የእኛ መጠራት የዓለም ገንዘብ ተሰብስቦ ሊመጥነው የማይችል አምላካዊ መጠራት እንደተጠራ ነው።
እግዚአብሔር ምስክሬ ነው። ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈት። አለቀ።
እግዚአብሔር ያዘጋጀልህ ነገር አለ። አንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው፣ እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል።
ኢየሱስ ማንነቱን ቢኖረው ባይኖረው፣ ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ።
እንግዲህ እንደ ነቢይ እንደተናገረው ስቶክሆልም ነው፣ ኦስሎ አለ፣ ግን ስቶክሆልም ነው የማገለግለው። በብዙ ቋንቋዎች አገለግላለሁ። በትግርኛ፣ በአማርኛ፣ በ Swedish፣ በ English። እና አንዳንድ ጊዜ አማርኛ ስናገር እንግሊዘኛ ያመልጠኛል፣ ግን አያመልጣችሁም። መንፈስ ቅዱስ ደግሞ ይገልጽላችኋል። በተቻለ መጠን ግን በአማርኛ ግልጽ ባለ እና እንዲያውም አንዳንድ ጊዜ የማታውቁትን አማርኛ መናገር እችላለሁና dictionary ሊያስፈልጋችሁ ነው። ኢየሱስ ጌታ ነው። አንድ ቦታ ስናገር ነው ያለፈው ጊዜ አንድ ቦታ አገለግል ነበረ። ስለዚህ ስለ ያዕቆብ ስናገር ሽሉዳውን መታ የሚለውን ቃል፣ መታው የሚለውን ቃል አላገኘሁትም እና ሽሉዳውን ሸለደው አልኩኝና አዲስ ቋንቋ አዲስ ቃላት እንዳመጣው ነው የነገሩኝ። ስለዚህ አንዳንድ ጊዜ መንፈስ ቅዱስ የሚሰጠው ቃል ሊኖር ይችላል። ኢየሱስ ጌታ ነው። I'm impressed። እግዚአብሔር ታላቅ ነገር እያደረገ ነው። Congratulation። እኔ ስመጣ የነበረው እንግዲህ actually ይሄ ስቱዲዮም ነው የሚመስለው። በጣም የሚያምር ነው። እንዲህ የመሰለ ነገር በአዲስ አበባ መካከል አለ ብዬ አላምንም። ግን እግዚአብሔር ባረካችሁ። ገና የበለጠ ነገር ደግሞ ይመጣል። የከበረ ነገር አለ። ከዚህም የሚበልጥ ነገር አለ እግዚአብሔር ያዘጋጀው እና እግዚአብሔር ይመስገን። Now I'm so happy። ይሄንን እድል ሲሰጠኝ በጣም ትልቅ ክብር አድርጌ አሳንሼ አላየውም። ውስጤን ስመረምር እግዚአብሔር ምንድን ነው ዛሬ ላካፍላችሁ የምትፈልገው ብዬ ስጸልይ በልቤ የመጣው ቃል ብዙዎች ሰዎች ዛሬ የሚፈታ ነገር አለ። ነፃ የምትሆኑ ሰዎች አላችሁ። እንግዲህ ብዙዎች አጋንንት ወጥተዋል። ግን አንዳንዶቻችን በህይወት ደረጃ የምንሄድባቸው ነገሮች የሚያስጨንቁ ነገሮች አሉ እና ለእያንዳንዶቻችን በነፍስ፣ በስጋ፣ በመንፈስ እግዚአብሔር ነፃ ሊያደርገን ተዘጋጅቷል። አንድ ነገር የሚገባኝና የሚረዳኝ ነገር አለ። ዛሬ ፋይላችሁ ለፍርድ ነው። ጠላት ስራዬ ብሎ ክስና ፍርድ በእናንተ ያለው ፋይሎች ሲቀደዱ ነው የማየው። እግዚአብሔር ሲያነሳው ነው የማየው። You've been looking for such a time of this. በውስጣችሁ የከበደ ነገር፣ የምታደርጉት ነገር ሁሉ ጨንቋችኋል። You don't know where to go, what to do. ነገሮች በእናንተ ላይ ትልቅ ሸክም ሆኗል። እግዚአብሔር ግን ፋይሉን ሲያቃጥለው አየሁኝ። በእናንተ ላይ የተሰራ የጨለማ ኃይል አይሰራም። በአንተ ላይ የተደረገ ነገር እግዚአብሔር ያቃጥለዋል። ዛሬ የመነሳት ቀን ነው። Every demonic force, every satanic, every principality, every power, every stronghold፣ የተሰራ የተፋሰ ጠንቋይ፣ አስማተኛ፣ አጋንንት፣ ቀናተኛ ያደረገው የጨለማ ኃይል ዛሬ ተቀደደ፣ ዛሬ ተሰበረ። የእግዚአብሔር እሳት አቃጠለው፣ የእግዚአብሔር ሰይፍ ቆራረጠው። አዲስ ነገር ሊያደርግ እግዚአብሔር ተነስቷል። ያመነ አሜን ይበል። ለእግዚአብሔር ክብር እንሰጣለን። ኢየሱስ ጌታ ነው። Wow! I guarantee you እንደመጣህ አትመለስም። እግዚአብሔር ያዘጋጀልህ ነገር አለ። ፋይሉ ተቀደደ። በአንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው። እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል። የከበዳችሁ ነገራት አለ። አንዳንዶቻችሁ በትዳር ላይ፣ በልጆቻችሁ ላይ፣ በሁኔታዎች ላይ፣ በስራ ላይ፣ በብዙ መንገዶች እንዴት ይሆናል ብላችሁ የምትጨነቁ እግዚአብሔር ያዘጋጀው ነገራት አለ። ዛሬ ወገኖቼ የተደረገ ነገራት እግዚአብሔር ይሰብረዋል። ከዚህ ቦታ ስትሄዱ እግዚአብሔር አምላክ እንደተፈታ እነሆ አንበሳ ሆናችሁ ትወጣላችሁ። ጠላት ያሰበው ነገር አይከናወንም።
ሃሌሉያ። የምታውቁት ታሪክን አብረን እናነባለን። ሁላችንም እስቲ እንቁምና ለእግዚአብሔር ክብር፣ ለቃሉ ክብር። ይሄ ታሪክ ታውቁታላችሁ። በዚህ ታሪክ ውስጥ የጨነቃት ሴት አለች። ድንጋይ ይዘው ሊወግራት ጭራሽ with no whatsoever respect, mercy፣ ምሕረት በሌለበት በአደባባይ እየገፉ እየሳቡ፣ she's absolutely in the lowest point of her life. This is not what she expect. የጠበቀችው ነገር አይደለም። ነገር ግን በዚህ ሰዓት ሁኔታዎች from the routine የምታደርጋቸው ነገር የወጣ ነገር ነው የሚሆነው። የእግዚአብሔር ቃል ሲናገር በአመንዝራ የተገኘች የተያዘች ሴት ነው የሚለው። Now ታሪኩ እንደዚህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ ይላል። ማለዳም ደግሞ ይላል። Imagine ማለዳ። ጌታ ኢየሱስ ክርስቶስ የአገልግሎቱ አጀንዳ ስንመለከተው ማለዳ ይጀምራል። ፀሐይ ወይም ደግሞ ወደ ሌሊት ሲሆን ደግሞ ያበቃል። ስለዚህ አገልግሎቱ ማለዳ ይጀምራል። አሁን በዚህ ሰዓት ሰዎች ፈልገው ነው የሚያገኙት። የሚሄድበት የሚመጣበት ምክንያት ደግሞ ብዙዎቹ የተለያዩ ነገር ሞክረዋል፣ ይሄዳሉ። ነገር ግን ጌታ በመጀመሪያ ጊዜ ከሌሎች ልዩ የሚያደርገው እሱ ሲናገር አጋንንት ይወጣሉ፣ ዓይናቸው ደንቆሮች ይሰማሉ፣ እነሆ blind ያያሉ። ስለዚህ ይህ የክርስቶስ አገልግሎት ከሌሎቹ የተለየ ነበረ። ልባቸው ይጠገናል፣ ሕይወታቸው ይፈወሳል። ልዩ አገልግሎት ነበረ። ስለዚህ ሰዎች በማለዳ ኢየሱስ ባለበት መጥተው ይገለገላሉ። ማለዳ ደግሞ ወደ መቅደሱ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበረ። ጸሐፊዎችና ፈሪሳውያን በምንዝር የተያዘችውን ሴት ወደ እርሱ አመጡ፣ በመካከልም እርሷን አቆሙ። መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያላት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? በጣም አስፈላጊ ጥያቄ ነው። ኢየሱስ ስላንተ ምን ይላል? ጠላት የሚለው ነገር አለ፣ ሰዎች የሚሉት ነገር አለ፣ ሁኔታው የሚናገረው ነገር አለ። ኢየሱስ ግን ምን ይላል? ያበላሸኸውን ነገር፣ ሰይጣን ያበላሸው፣ ሁኔታ ያበላሸው ዛሬ ጌታ ያስተካክለዋል። ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኃይለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻዋን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንም ባላየ ጊዜ፣ አንቺ ሴት፣ እነዚህ ከሳሾችሽ ወዴት አሉ? የፈረዱብሽ የሉምን? አላት። እርሷም ጌታ ሆይ፣ አንድም ስንኳ አለች። እርሱም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምረሽ ደግመሽ ኃጢአት አትስሪ አላት። እጃችን ከፍ አድርገን ሰማይንና ምድር የፈጠርክ እግዚአብሔር፣ ዛሬ ለአንድ ሰው፣ ለአንዲት እህት፣ ለአንድ ሰው በምህረት እንደምትመጣ አውቃለሁኝ። ሰዎች ሲያስጨንቋቸው፣ አጋንንት የሚያስጨንቋቸው፣ ነገሮች የሚያስጨንቋቸው፣ አንተ ግን እንደነሱ ጣት በእነሱ ላይ እንደማታደርግ፣ ሰይፍ እንደማትመዝ፣ እንትፍ እንደማትልባቸው፣ ነገር ግን የምህረት እጆቹ እንደሚዘረጉ አውቃለሁ። ዛሬ የሚፈወስ ሰው ይኑር። ልባቸው የሚጠገን ሰው ይኑር። ወግ የሚያገኙ ሰዎች፣ I pray for the identity and the value of people። ዛሬ የለውጥ ጊዜ ይሁን። ኢየሱስ ጌታ ነው። ለእግዚአብሔር ክብር ሰጥተን እንቀመጣለን። Now, here is the picture. በጣም የምወደው ታሪክ ነው። ምክንያቱም ጅማሬው እንኳን ባይሆን ፍጻሜው እጅግ በጣም ያማረ ነው። የምንመለከተው ነገር ካለ ኢየሱስ ክርስቶስ አሁን ባለበት ጊዜ አገልግሎቱ በጣም በትልቅ ደረጃ የሚታይ፣ በየኮርነሩ የጌታ ኢየሱስ ክርስቶስ ስም የገነነበት ጊዜ ነው። እሱ ወደ ቤተ መቅደሱ ሲመጣ እንደዚህ ትልቅ ትልቅ ስፍራ ነው። ፋሪሳውያኖች የሚያስተምሩበት ቦታ፣ in every corner የራሳቸው ደቀ መዛሙርት ይዘው የሚያገለግሉበት ጊዜ፣ የሚያስተምሩበት ጊዜ ነው። ኢየሱስም ወደ ቤተ መቅደሱ ሲመጣ ልክ ሲያዩት ሰዎቹ ውልቅ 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 ወደ እሱ ይመጣሉ። በዚህ አይነት ሁኔታ ሲካሄድ በእነዚህ ሰዎች ፋሪሳውያን፣ እነዚህ ጸሐፊዎች እነዚህ አገልጋዮች ወይም ደግሞ so called preachers በዚህ ሁኔታ offend ሆነዋል። ምክንያቱም ሰው የሚከተለው ማንን ነው? ኢየሱስ ነው። የሚከተሉት ምክንያት ደግሞ ምክንያት አላቸው። ለምን? እሱ ሲናገር የሚፈወስ፣ የሚጠገን፣ ካፉ የሚወጣ አድርግ አታድርግ ritual፣ ባህል ወይም culture ወይም ደግሞ ሃይማኖት ሳይሆን ህይወት ነው። ህይወታቸውን ይለውጣል። ምስጢርን ይገልጣል። ጥበብና ማስተዋልን ይሰጣቸዋል። በእነዚህ ሁኔታ ውስጥ ይሄ ጌታ ኢየሱስ ክርስቶስ ስለመጣ በመጣበት ሁኔታ ውስጥ እየመጡ በሱ ላይ በስሩ ይማራሉ። ስለዚህ ታሪኩ እንደሚናገር እነዚህ ፋሪሳውያኖች ኢየሱስን እንዴት አድርገው እንደሚያስወግዱት፣ እንደሚገድሉት ምን አደረጉ? በራቸውን ዘግተው እየተመካከሩ ነው። ምን እናድርገው? በጣም የሚያሳዝን ነው። የእግዚአብሔር ክብር እየተገለጠ ነው። እግዚአብሔር በኃይል እየሰራ ነው። እግዚአብሔር የሚያደርገው የእግዚአብሔር መንግስት እየሰፋ ነው። እነዚህ ሰዎች ደግሞ ሰባኪዎች ናቸው፣ ፋሪሳውያኖች ናቸው። ማለት የሚገባቸው እንግዲህ እግዚአብሔር እየሰራ ነው፣ እኛ እርዳታ ብንሰጠው፣ ብንጸልይ፣ part of the ministry ብንሆን የበለጠ የእግዚአብሔር ክብር ይገለጣል እንደማለት ፋንታ እንዴት እናቁመው? ምክንያቱም ሰዎች ወደ እሱ እየሄዱ ናቸው። ምክንያቱም ምንድን ነው የሚሉት ያሉት? ገንዘብ እያጣን ነው፣ ስራችን ልናጣ ነው። ስለዚህ ምን ማድረግ አለብን አሉ። ይህን ሰው ማስወገድ አለብን ብለው ይስበሳቸው ይመካከራል። በሚመካከሩበት ጊዜ they come into a very brilliant፣ ሰው ሊፈታው የማይችል እጅግ በጣም የረቀቀ፣ intellectually there is no way you can reach። በሁለት መንገድ ይህን ሰው እናጠፋዋለን አሉ። አንደኛው በሙሴ ሕግ ነው፣ ሁለተኛው ደግሞ በፓይለት ሕግ ነው። ሙሴ ኃጢአት ስታደርግ የተያዘች ሴት ምን አድርጓት ብለዋል? እዛው eye witness, if you see her፣ እዛው በድንጋይ ውገሯት ይላል፣ Leviticus ላይ ይናገራል። Pilate ግን ሕግ አለው። ማንም ሰው ያለ Pilate፣ ከ Pilate ካልወጣ ሕግ በፍጹም ማንንም ሰው ሊገሉ እንደማይችሉም ሕግ አለ። ኢየሱስን እንኳን ራሳቸው ሊገሉት አልቻሉም። ወደ ቤት ማምጣት ነበረባቸው። ወደ ጲላጦስ፣ Pilate ማምጣት ነበረባቸው። Now እነዚህ ሰዎች የተመካከሩበት ዓላማ አላቸው። ሁለት ነገሮች አሉ። አንደኛው target ነው፣ ሁለተኛ victim ነው። Some of you are a victim። ለምን እንደሚሆን ያለው ነገር አታውቁትም። ግን በእናንተ ላይ የወደቀ ነገራት አለ። You have no idea why። ነገር ግን የችግር ተካፋዮች ናችሁ። የእነሱ target ዓላማቸው ኢየሱስ ነው። ግን መጠቀም የፈለጉት በዚች ሴት ላይ ተጠቅመው ኢየሱስን ለማጥፋት የሚጠቀሙበት ይቺ ሰው everybody እነዚህ ሰዎች ያውቋታል። በጨለማ ያውቋታል። They have entertained በእነዚህ ሰዎች ያውቋታል፣ ያውቃሉ። ሲጨልም ሰው ሳያቸው በጓዳ ገብተው በዚች ሴት ያውቋታል። Everybody እሷ አይደለችም ችግሯ፣ ነገር ግን she is a victim። አንዳንዶቻችሁ የ victim ሁኔታዎች እና you crying፣ የምታለቅሱት ነገር አለ። ቤታችሁን ዘግታችሁ ለምን እንደሆነ አይገባችሁም። ለምን እንደሆነ አይገባችሁም። ሃይማኖት እንደዚህ ነው። ጠላት እንደዚህ ነው። እነዚህ ሰዎች በሃይማኖት መንፈስ፣ በስስትነት በራሳቸው ተነስተው ይችን ሰው ለመግደል ያነሳሳቸው ነገር አለ። እሷ ግን ያደረገችው ምንም ነገር የለም። በዚህ ቀን ግን እነዚህ ሰዎች ይህንን አድርገው ጌታ ኢየሱስ ክርስቶስ ለመያዝ ምን ተመካከሩ? አንዲት ዝሙት የምትፈጽም እጅ ከእጅ መያዝ አለብን አሉ። ከዛስ ወደ ኢየሱስ ይዘናት ሂደን ሙሴ ሕግ እንደዚህ ነው የሚለን፣ አንተስ ምን ትላለህ እንለዋለን አሉ። እሱ ደግሞ ግደሏት ካለን ገለን ወደ ጲላጦስ ሂደን የሰውዬ ስላዘዘን ገደልናት፣ ስለዚህ ተጠያቂ ማን ነው? ኢየሱስ ነው። አይ የለም፣ እንደ ልማዱ በምህረት ተዋት፣ የለም ብሎ እሷን ተዋት ካለን ደግሞ ምን አደረገ? ህዝቡን አስነስተን የሰውዬ የእኛ ሰው አይደለም፣ የሙሴን ሕግ አይከተልም ብለን ሰዎቹ ድንጋያቸውን አንስተው እንዲፈጠፈጡት እናደርጋለን። The job will be done. Now ሁኔታው በሚፈጸምበት አንድ ሰው ፈቃደኛ መሆን አለበት ከነሱ መካከል። ሌላው ሰው ሚስጥሩን ማወቅ የለበትም። ስለዚህ እነሱ የሚያደርጉት ሃይማኖታዊ ነው፣ ጽድቅ ነው የሚመስለው፣ ቅድስና ነው የሚመስለው። ይችን ሴት ይዘው ወዴት ይዘዋት ሊመጡ ነው? ወደ ኢየሱስ። ኢየሱስንም አንተ ከኛ ትበልጣለህ፣ ቅዱስ ነህ፣ ነገሩ ለአንተ ነው ያቆየነው፣ አንተ የምታደርገው ታውቃለህና ምን ልናድርግ ትወዳለህ ብሎ ሊጠይቁት ሊያደርጉት ያሰቡት ነገር እሱን ለማስያዝ ነው የፈለጉት ነገር እሱ ነው። ነገር ግን ጌታን ኢየሱስ ክርስቶስን you can never outsmart፣ አልፎ ቆየ። እነዚህ ሰዎች ያሰቡት ነገር። ስለዚህ እነዚህ ሰዎች ይችን ሴት ባለችው በጓዳ ውስጥ ሆና ስራዋን ስትሰራ ምን አደረጉ? እየተሰራ ነገሩ እየተከናወነ ምን አደረጉ? በ eye witness እዛው ምን አደረጉ? Shocked. She have no whatsoever ምን እንደሚመጣ ያለ ከአእምሯ በላይ ነው። ከሀሳቧ የሚያስጨንቅ ከባድ ነገር ነው። She is in shock. ያው ምን ልብሷን ለብሳ በወግ እንዳትወጣ እንደዚህ ይዘው ያገኘችውን ይዛ ነው ሀፍረቷን ለመደበቅ በጭንቀት ውስጥ በችግር ነው ያለችው። ከዛ ወስደው ወደ ኢየሱስ ያመጧት ጩኸት አለ። ሰው እየተከተለ ምን አድርጋ ነው ሲባል ይቺ ዝሙት ስትፈጽም አታዩትም እንዴ እየተባለ ሲከተሉ የሚከተሉ ድንጋያቸውን እያነሱ የሚመጡ ብዙዎች ናቸው። ዛሬ በአንተ ላይ የተነሳ ድንጋይ በአንተ ላይ አያርፍም። እኔ ፋይል ሲቀደድ አይቻለሁኝ። ድንጋዮች ሲወረወሩ አይቻለሁኝ። ወደ አንተ የታቀደ፣ ጠላት ያቀዳጀው፣ ያሰበው፣ የተመዘዘው ሰይፍ አንተ ላይ አያርፍም። እግዚአብሔር ዛሬ ይልሃል፣ እሳት ያቃጥለዋል። የእግዚአብሔር ኃይል ይመተዋል። እግዚአብሔር ይቀድማል፣ አይተውህም። እግዚአብሔር ይልሃል፣ ዛሬ ትነሳለህ። ከእበት፣ ከጭቃ፣ ከአመድ አንስቶ እግሮች በአለት ላይ ያቆመዋል። እንደ ተጨነቅክ እንዳለቀስክ አይሆንም። እግዚአብሔር ሊያነሳ መጥተዋል። Listen, this is the mystery. የምወደው መሰላችሁ፣ የሚወስዷት ያሉት ወዴት ነው? ወዴት ነው? ወደ ኢየሱስ ነው። ወደ ቄፋ ቢወስዷት፣ ወደ ሊቀ ካህን ቢወስዷት ነው ነገሩ ይለወጥ ነበረ። ግን እነዚህ ሰዎች ይዘዋት የሚሄዱት ወዴት ነው? ዛሬ ጠላት ሳያውቅ ወደ ምህረት ያመጣሃል። ገፋ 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 ያደረግና all of a sudden he's gonna get you into the mercy seat። ኢየሱስ ጌታ ነው። ዛሬ ያስጨነቀ ሁሉ፣ የተነሳብህ ሁሉ የጨለማ ኃይል ኃይል እንደሌለው በእግር ስር ይወድቃል። ላንተ የታሰበ የጨለማ ኃይል በአንተ ላይ አይከናወንም። ታስቦ ነበር፣ ታቅዶ ነበር። But their mystery is absolutely አይሰራም። እግዚአብሔር ያሰበው ያቀደው ነገራት አለ። ያመነ ሰው አሜን ይበል። ጎን ላለው፣ ጎን ላለው ነካ አድርገውና በእኔ ላይ አይሰራም፣ አይከናወንም። ዛሬ ምህረቴ መጥቷል። ዛሬ መፈታቴ ነው። እግዚአብሔር ያቀደው ነገር አለ። ሃሌሉያ። Oh, I feel the glory. የእግዚአብሔር መንፈስ ሲመጣ ይሰማኛል። Something is happening። ዛሬ የሚፈቱ ሰዎች አሉ። ፋይላቸው የሚቀደድ ሰው አሉ። ታሪካቸው የሚለወጥ ሰው አለ። God is about to take you out of the miry clay and put your feet on the rock to stay. ዛሬ መፈታት ይሆናል። እስከ ዛሬ ድረስ የተሳለቀብህ ያስጨነቀህን እግዚአብሔር ያስጨንቀዋል። የተነሳብህ እግዚአብሔር ይነሳበታል። ያስለቀሰ እግዚአብሔር ያስለቅሰዋል። ዛሬ የመነሳት ቀን መጥቷል። እንደመጣ አትመለስም። የእግዚአብሔር ክብር ባንተ ላይ ይገለጣል። ሰው እስከማይገባው ድረስ ሁኔታው ይለወጣል። የጠበቁት ነገር ነበረ። መቼ ነው እብድ የምትሆነው? መቼ ነው ጉድጓድ ውስጥ የምትገባው? መቼ ነው ራሷን የምታንቀው? መቼ ነው ሲባል፣ አንቺ ግን ትወጫለሽ። ሃሌሉያ! Wow! የጥፋቱ የሞቱ ጊዜ ያልቅና የደስታ ጊዜ ይሆናል። የእልልታ ጊዜ ይሆናል። የደስታ ጊዜ ይሆናል። እግዚአብሔር ነገርን ይለውጠዋል። ወዴት ይዘዋት መጡ? ሃሌሉያ! ወደ ኢየሱስ። ጠላት እኮ አንዳንድ ጊዜ he can work for our advantage፣ ለጥቅማችን ይሰራል። ሌላ ቦታ እንኳን እዛው እንኳን አልገደሏት ሙሴ እንዳለው እነሱ ያሰቡት ሌላ ነገር ነው። ግን እግዚአብሔር ደግሞ ያንን ሐሳብ ተጠቀመ። ለዚች ሰው እኮ it's an advantage። አይተውና ሰምታው የማታቅ ህይወቷን የሚለውጥ፣ identity ዋ የሚለውጥ ነገር እግዚአብሔር በህይወቷ ውስጥ አደረገ። ይዘዋት መጡ እየገፉ። ሰው ሁሉ የምትሰማው ድምፅ ሁሉ ለእሷ ምንድነው መሰላችሁ? በቃ ሞት ነው። ምክንያቱም አህያም ሲጮህ፣ ውሻውም ሲጮህ፣ ሰውም ሲጮህ፣ በገበያ ስታልፍ የሚጮህ ሁሉ እያንገላቱ ሚስተር ቅዱሳን የእግዚአብሔር ሰዎች፣ ሰባኪዎች፣ so-called preachers ወዴት ይዘዋት መጡ? ወደ ኢየሱስ። እና እነሱ target አላቸው፣ ዓላማ አላቸው። እሷ victim ነች።
She have nothing to do with it. እሷ የምታውቀው ነገር የለም። እና ምንድን ነው ያደረጉት? ይኸው አሉና ድንጋያቸውን ይዘው ኢየሱስን ይጠብቃሉ። ኢየሱስ ደግሞ ምን አለ? አሰበ ይላል። ያሰበው ነገር፣ ኧረ እግዚአብሔር ያስብልሃል። እግዚአብሔር ያስብልሃል። እንደዚሁ አይደለም። ዛሬ በዚህ ቦታ ይህንን እድል ለአንድ ሰው እግዚአብሔር በአንተ ላይ ያለው ዓላማ አላለቀም። I have come to tell you that God have not finished. የእግዚአብሔር ፍቅር በአንተ ላይ አላለቀም። የእግዚአብሔር ዓላማ በአንተ ላይ አልተጨረሰም። የእግዚአብሔር ሐሳብ፣ እግዚአብሔር still ያሰበው ገና ስትወለድ አጥንትህ join ሲያደርግ፣ when you are about to be born፣ ከአንተ ጋር የተወለደ ሐሳብ አለ። ጠላት ሊደመስሰው ሊያጠፋው፣ እግዚአብሔር ግን ይልሃል፣ ሐሳቤን አልለወጥኩም፣ ፍቅሬ አላለቀም፣ ዓላማ አላለቀም። አሁንም ደግሞ ከአመድ አንስቼ ከእበት አንስቼ እግሮቹን በአለት ላይ አቆመዋለሁኝ። Again እድሳት ይሆናል፣ መነሳት ይሆናል። I believe it's gonna be a day of restoration. ማደስ ይሆናል። እንደገና ትነሳለህ። እንደገና አይን ይበራል። እንደገና ሃሌሉያ፣ ጠላት ያበላሸው እግዚአብሔር ሊያስተካክል መጥቷል። It's a beginning of your life. Come on, ለዚህ ጌታ ክብር እንሰጠዋለን በጭብጨባና እልልታ። Wow! እስቲ everybody, wow! Yay! Wow! ኢየሱስ መጣ። ኢየሱስ መጣ። ሃሌሉያ! በዚህ ቦታ ተገኝቷል። ገና ያለማታውቁት ያላያችሁት ነገር ሊፈጸም ነው። ይሄ ቦታ የቱሪስት ቦታ ተብሎ ሊጠራ ነው። ይመጣሉ። ከምስራቅ እየመጡ ናቸው። ከምዕራብ ይመጣሉ። ከሰሜን ይመጣሉ። ከደቡብ ይመጣሉ። አዲስን ነገር አደርጋለሁ። ያላያችሁትን ነገር አደርጋለሁ። ጠላት ያሰበው አይከናወንም። ገና ከዚህ በላይ ስፋት ይሆናል። ይህም ግድግዳ እንደገና ሊሰራ ነው። እግዚአብሔር ያዘጋጀው ታላቅ የሆነ ነገራት አለ። A great and a mighty door is open unto me, but an enemy አሜን ይላል። ታላቅ በር ተከፍቷል። ሃሌሉያ! Yay! Wow! አጠገባችሁ ያለው ዛሬ አትያዘኝ፣ ልበር ነው። ጌታ መጥቶልኛል፣ ፈውሴ መጥቶልኛል። I'm about to go፣ አትያዘኝ በሉት። ሃሌሉያ! I'm about to move. ሃሌሉያ! ሃሌሉያ! ያ ጭንቀትህ፣ ያ ባንተ ላይ የተነገረው ቃል የተባለው እንደው እያንዳንዱ ሰዎች የዚች ሴት ታሪክ እንደዚህ ነው። የሚያዩት ሁሉ እሷ ላይ ይገላምጣሉ። በቀን ሰላም የሚላት የለም። ብቸኛ ነች፣ ሰው የላትም። There is no way, there is no way በጌታ በኢየሱስ ክርስቶስ ለመቅረብ እድሉም ፋንታውም የላትም። ግን ጠላት ምን አደረገ? ለችግር የነበረው ወስደው ወስደው የት አመጧት? ምህረት ጋር። ዛሬ it could be, it could be, it could be ወዚህ ቦታ ያመጣህ ነገር አንድ ነገር ሊሆን ይችላል። ግን ወዴት መጥተሃል? ወደ ምህረት ቦታ መጥተሃል። ወደ ተአምራት ስፍራ መጥተሃል። ወደ እግዚአብሔር ስፍራ መጥተሃል። It doesn't matter ጠላት ይሁን ማን ይሁን ገፍትሮ እዚህ አስገብቶሃል። ስትሄድ ተለውጠህ ነው የምትወጣው። ሃሌሉያ። I see the devil is running. I see the glory is coming. የእግዚአብሔር ክብር መጣ። የእግዚአብሔር ኃይል መጣ። የእግዚአብሔር ፈውስ መጣ። Now ጌታን ነው የሚጠብቁት። ምንድን ነው የምትለው? ጌታ ደግሞ ቁጭ ብሎ ምን አደረገ? ይጽፋል። ምክንያቱም target ኡ ማን ነው? እሱ ራሱ ነው። Victim ዋ ደግሞ እሷ ነች። እነሱም አይቀርላቸውም እኮ። ስለዚህ ጌታ he's smart፣ አልጀብራ የማይፈታው፣ mathematically absolutely impossible, but he was able to get it done. አሰበ ይላል። አሰበ፣ እንዴት እንደሚያወጣህ አሰበ። ከወጥመዱ እንዴት አድርገው እንደሚያወጣህ አሰበ። ከታቀደው የጨለማ ሐሳብ እንዴት እንደሚያወጣ አሰበ። መልካምነቱ ምንድን መሰላችሁ? ወዴት ነው ይዘዋት የመጡት? ወደ ኤልሻዳይ፣ ሁሉ የሚቻለው የምህረት አባት። Now it's amazing. ኃጢአተኛና ምህረተኛ ተገናኙ። ውስጣቸው ምን እንደሆነ አውቋል። Target ኡ እሱ እንደሆነ አውቋል። Victim እንደሆነች እነሱም ራሳቸው አይቀርላቸው። ስለዚህ ጌታ ጽፎ ሲጨርስ ከእናንተ ኃጢአት ያላደረገ ሰው እሱ መጀመሪያ ምን ያደርግ?
ይወርውር አለ። ብዙ ጊዜ ነው የፈጀውና ደግመው ጠየቁትና እስቲ ከእናንተ ኃጢአት ያላደረገ ሰው ካለ መጀመሪያ እሱ ይወርውር አለና መጽሐፍ ቀጠለ። እኔ የሚመስለኝ scholars፣ የመጽሐፍ ቅዱስ ተመራማሪዎች የሚሉትን ነገር እስማማለሁ። ምንድን ነው ያሉት? የእያንዳንዱ ጊዜ የወሰደ የእያንዳንዱ እነዚህ ሰዎች እሷን መቼ ቀን ጓዳ ውስጥ እሷ ጋር እንደገቡ፣ ምን እንዳደረጉ ኢየሱስ ስማቸውን፣ ጊዜውን፣ ቦታውን እየጻፈ ይቺ ድንጋይ በእሷ ላይ የምትወረወር ተመልሳ ወደ አንተ ትመጣለች። ስለዚህ ተጠንቀቅ። ፍርዱ ወደ አንተ ሊመጣ ነው። የሚፈርድብህን ይፈርድበታል። የሚነሳብህን ይነሳበታል። It doesn't matter what you have done behind a curtain, behind a closed door. ግን ጌታ ያውቃል እንዴት አድርጎ እንደሚያወጣ። ኃጢአት አላደረግክም ማለት አይደለም፣ አልበደልክም ማለት ግን እንዴት አድርጎ ያንን ችግር ያንን ነገር ከአንተ እንደሚያነሳ። ዛሬ መርገሙ ተሰበረ። በጓዳ ውስጥ የምታደርገውን ነገር ዛሬ ጌታ ለውጦ አዲስ ሰው ያደርግሃል። ጻድቁ መጣ ይባላል። ቅዱሱ ሰው መጣ ይባላል። ብሩኩ ሰው መጣ። ስምን ይለውጠዋል። She found an identity, a value. እነዚህ ሁሉ ሰዎች ድንጋያቸውን ወርውረው ሄዱ። ማን ነው የቀረው? ኢየሱስ ብቻውን። አይተው አይተው ኧረ ነገር ወደ እኔ እንዲያውም ይላል በሽማግሌዎች ነው የጀመሩት። አረ እንደውም ሽማግሌ ለምንድን ነው? ትርፍ ጊዜያቸው ብዙ ነው። እነሱ ብዙ ኃጢአት ያደርጋሉ። ስለዚህ just ነው በእነሱ ጀምረው እያንዳንዱ ሰው ጥለው ሄዱ። እሷ የምትጠብቀው እንዲህ ብላ ከመቼው የለም አይሆንም። ባንተና በጠላቶች ጣልቃ ገባ፣ በመካከል ገባ። ሊያጠፋ ብሎ ሲሮጥ ጌታ ምን አለ መሰላችሁ? ትዝ ይላችኋል ታሪኩ። ላባን ያዕቆብን ሊያጠፋው በቁጣ ተነስቶ ሰይፉን መዞ ሰራዊት ይዞ ሲመጣ፣ እየጋለበ ሲመጣ እግዚአብሔር ምን አደረገ? መካከል ገባና አትነካውም። ዛሬ ጣልቃ ገብቶልሃል። በዚህ ቀን እግዚአብሔር ጣልቃ ገብቶልሃል። የታቀደ፣ የታሰበ፣ የተዶለተ ነገር፣ አስማተኛ፣ ጠንቋይ፣ ምቀኛ፣ ክፉ፣ ቀናተኛ ያሰበው ያደረገው ነገር ዛሬ ተገለበጠ። እሳት በላው፣ ሰይፍ ቆራረጠው፣ እድሳት ባንተ ላይ መጣ። ጌታ ምን አደረገ? ባንተና በጠላት ምን አደረገ? ጣልቃ ገባ። ጩኹና እግዚአብሔር በሉ። ጣልቃ ገባ። በእኔና በጠላቴ፣ በእኔና በሰይጣን፣ በእኔና በችግሬ እግዚአብሔር ጣልቃ ገብቷል። ዛሬ የኔ ቀን ነው። ችግሬ ሙቷል። ችግሬ ወጥቷል። ኢየሱስ ጌታ ነው። Come on፣ ለዚህ ጌታ ክብር እንሰጠዋለን። ሃሌሉያ፣ ሃሌሉያ። This is the ice cream of the whole thing. ይቺ ሴት በምንም አይነት ተአምራት እሷና ኢየሱስ ሰው በሌለበት፣ ምንም በሌለበት እሷና ኢየሱስ just only ብቻዋን። አይገኝም እኮ እንደዚህ አይነት እድል። ገፋ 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 አረግና ጠላት በሰው እቅድ በሰው መንገድ የማይገኘውን an opportunity to stand up በምህረተኛው በፍቅር በኤልሻዳይ ሁሉም በሚቻለው ኢየሱስ ለብቻዋ ለመጀመሪያ ጊዜ ለጥፋት የተባለ ለክብር ይሆናል። ጨለማው ይበተናል። ብርሃኑ መጣ፣ ክብሩ መጣ፣ ሰላሙ መጣ። You are going to find a new identity. አዲስ የሆነ identity። አይኗ ገለጥ ስታደርግ የምታየው majesty፣ የጌታ ጌቶች። እሷ ያሰበችው ከመቼው እንደው ወግሮኝ ሞትኩኝ ብላ ያሰበችው፣ አሁን ግን ተገልብጦ በጌታ በኢየሱስ ክርስቶስ ፊት ቆማለች። Nobody around፣ የሚሻማ የለ፣ የሚጋራ የለ፣ ብቻውን ጌታ፣ የጌቶች ጌታ ኢየሱስ ጌታ ነው። የሚፈርድብህ ሰዎች ዛሬ ተፈረደባቸው። የሚነሱብህ ዛሬ ተፈረደባቸው። ኢየሱስ መጥቷል። እኔ ያየሁት ምንድነው? ፍርድስ? ፈራጆቹስ የት አሉ? የሉም። አላያቸውም።
እኔም አልፈርድብሽም። ይኸውላችሁ ሰይጣን ደርድሮ ኃጢአታችሁ፣ ገበናችሁ፣ ያደረጋችሁን ነገር ለፍርድ ይዞ መጥቶ በቃ ይሄ ነው ሲባል ጌታ ኢየሱስ ክርስቶስ ተቀበለና ይሄ ነው፣ ግን እስሩ ላይ አላየኸውም አለው። ታች ላይ ስታይ እኮ ተከፍሏል ይላል። ፋይላቸው ይሄ ያንተ ፋይል ነው እንጂ በዚህኛው በሰማያዊ ስፍራ የለም። ምክንያቱም በደሙ ነገር ሁሉ ተከፍሏል። ስለዚህ ጌታ ምን አደረገ? ዛሬ ወገኖቼ የማያው ነገር ካለ ሰይጣን የያዘው፣ ሰውም የያዘው ነገሮች፣ even memory ያችሁ የያዘው ነገር በሰማይ የለም። እግዚአብሔር everybody say ፋይሉ ተቀደደ። ፍርድና ክስ እግዚአብሔር መታው። ጠላት ተሸነፈ። ሲጠብቅ ይሄ ነው እድሌ ሲል ጌታ ኢየሱስ ክርስቶስ ተቀበለና ፋይሉ ምን አደረገ መሰለህ? ተዘጋ። ፍርድ የለም፣ ነፃ ነሽ፣ አልፈርድብሽም። አይገርማችሁም? Listen, this is the ስትመጣ እንዴት ነው የመጣችው? ተሸማቃ፣ thank you፣ አጎንብሳ ነው የሄደችው። ካሁን ካሁን ስትመጣ already ምን አየ? መቃብሯን አይታ፣ ሞቷን አይታ I'm done ብላ በቃ። አሁን ግን ስትሄድ ግን I think ስትሄድ I'm free, I can fly like a bird። ኢየሱስ ነፃ ያደረገው ምንድን ነው? ነፃ ነው። She is set free። ዛሬ ነፃ አድርጎሃል። ታሪክን ለውጥቷል። በአንተ ላይ ያለው ክስና ፍርድ አልቋል። የለም። ደግሞ የተናገረው ቃል ይገርማችኋል። ሂጂ አላት። እኔም አልፈርድብሽም። ከአሁን በኋላ ምን አታድርጊ? ኃጢአትን አታድርጊ። ወደ ያደረገው totally ህይወቷን ለወጠው። ስትመጣ ኃጢአተኛ፣ ስትመጣ ሁሉም ሰው የሚያውቀው በደል አላት፣ ዝሙት የምትፈጽም፣ ስትመጣ ጭንቀት ያላት፣ መከራ ያላት፣ ስትሄድ ግን ስሟ ተለውጧል። ምን አግኝተሽ ነው? Have seen somebody ህይወቴን የለወጠው፣ ታሪኬን የለወጠው፣ ስሜን የለወጠው። ከአሁን በኋላ ስሜ ዝሙተኛ ሳይሆን ጻድቅ ተብያለሁኝ፣ ቅድስቲቷ ተብያለሁ፣ የተባረከች። ምክንያቱም ምን አግኝታለች? ምህረት አግኝታለች። ዛሬ ህይወታችሁ ይለወጣል። በመጽሐፍ ቅዱስ ውስጥ አንድ ታሪክ አለ። ጌታ ኢየሱስ ክርስቶስ ወደ ከተማ ይገባል። ሲገባ፣ በዚህ ቦታ ላይ ሲገባ አንዲት ዝሙት የፈጸመች ሴት አለች። በጓዳዋ የሚገቡ ብዙዎች ናቸው፣ ቀን ግን አያናግሯትም። ጎረቤቶች ናቸው። ጎረቤቶቿ እነሱ ጋር አብራ ቡና መጠጣት እንኳን አይቻልም። እንዲሁ ለገበያ እንደው ቃሪያ ልትገዛ፣ ሽንኩርት ልትገዛ የምትሄድ ምን እንደሚያስቡት፣ ማን ነው ተረኛው ነው የሚሉት። ወዴት ነው? Every time። አሁን በዚህ ሰዓት ኢየሱስ በከተማ ገባ፣ ሰማች። ኑሮ መሯታል፣ ኃጢአት መሯታል። አዲስ ነገር ነው የምትፈልገው እና ወደ ኢየሱስ የምትሄድበት መንገድ የለም። ስሜቷ የሚላት ነገር አለ፣ ሰዎች የሚሉት ሁኔታዎች። እና እቺ ሴት መጽሐፍ ቅዱስ እንኳን ስሟን አያስታውቀንም። ምንድን ነው የሚላት? ኃጢአተኛ ሴት። ሉቃስ ምዕራፍ 7:37 ነው። እና እቺ ሴት አንድ ጊዜ ጌታ መጥቷል በከተማ ሰማ። What do you call ምንድነው ቅባቱ፣ ዘይቱ ምንድነው? Alabaster oil፣ አልባስትሮስ። ይሄ ሽቶ በጣም expensive ነው። ያጠረቀመችው የእሷ saving account ጠቅላላ እንዳለ አሁን መሯታል። የፈለገችው ነፃነት ነው። ከዚህ ነገር የሚያወጣት ነው የምትፈልገው። ኢየሱስ ወዳለበት ቦታ፣ ኢየሱስ ደግሞ ተጠርቶ የት ነው ያለው? ፋሪሳዊ ስምዖን ቤት ነው። በዚህ ቦታ ሲሞን ሰዎች የተመረጡ ምርጦች ሰዎች ነው የጠራው። እሷ አልተጋበዘችም። And if it's so, she will be the last person ልትጠራ። ግን እሷ ጨክና ወደዚህ ቦታ ትመጣለች። ስትመጣ በሩ ተዘግቷል፣ ግን አልተቆለፈም።
ጥያቄው ልግባ ወይስ ልመለስ ነው። Because በዚህ ሁኔታ ለመኖር አልፈልግም። ብገባ ደግሞ ፋሪሳዊ፣ እነዚህ ፋሪሳዎች ሁሉም አስጨናቂዎች፣ በጓዳ በጨለማ የሚያውቋት፣ በግን ቀን ሲመጣ ሩጦ ወይም እንትፍ የሚሉባት፣ በድንጋይ የሚወግራት፣ በቃ የከተማው trash, the lowest person in the city። አሁን ግን ወደ ኢየሱስ ባለበት መጥታለች። ጥያቄው ልግባ ወይስ ልመለስ ነው። ግን somehow ምን አለች? Okay ልግባ፣ የሆነ ይሁን ብላ በሩን ከፍታ ስትገባ የሚመለከቷት ሁሉ አይናቸው ምንድን የሚለው? ምን ልታረጊ መጣሽ? ይሄ ቦታ ያንቺ ቦታ አይደለም። በመጣሽበት ተመለሽ። ስታይ የእያንዳንዱ አይን ምንድን ነው? ይገርፋል። ይቺ ሴት በእነዚህ መካከል ስትል አንድ ሰው ግን አያት፣ እሷም አየችው። የሌሎቹ አይን የሚፋጅ ነው፣ የዚህ አይን ግን ምሕረት የተሞላ ነው። ሌሎቹ ምን አሏት? Get out፣ በመጣሽበት ተመለሽ። እሱ ግን አይዞሽ፣ I'm here for you። ዛሬ ወገኖቼ በምህረት በፍቅር የተሞላ፣ ሊወግራችሁ፣ እንትፍ ሊልባችሁ፣ ሊያስጨንቃችሁ፣ ወገቡን ሊሰጣችሁ ሳይሆን forget everybody፣ በዚህ ያለው ሁሉ I'm here for you። ስታየው በእሱ አይን ምን አግኝታለች? ቦታ አግኝታለች፣ ስፍራ አግኝታለች፣ ምህረት አግኝታለች። ስታየው አይኑ የሚናገረው ፍቅር ነው፣ ፊቱ የሚናገረው ፍቅር ነው። አየችውና እየሮጠች ሄደች። ለዘመናት የተቋጠረው ዛሬ የሚመግል ነገር፣ የሚወጣ ነገር አለ። ያስጨነቀ፣ እዛ የታመቀ ነገር ይወጣል። እነዚህ እንባዎች የፈሰሱት ፈውስ ይዘው ይነሳሉ። ብዙ ጊዜ አልቅሳለች ለማይሆን ነገር፣ ብዙ ጊዜ አልቅሳለች ለትራሷና ለአልጋዋ። አሁን ግን በማን ስር ነው ያለችው? በኢየሱስ ክርስቶስ። ምህረትና ማን ተገናኙ? ኃጢአተኛዋ። እግሩን ሰጣት። Go ahead፣ ለዘላለም አትጨነቂም። ይህ አይሆንም ታሪክሽ ለዘላለም፣ ዛሬ ልለውጠው መጥቻለሁ። Go ahead። እያንዳንዱ ሰው ያጉረመርማል። እሷ ግን እግሩን በምን? በእንባዋ አጠበችና ከዛ መልሳ በፀጉሯ፣ ለእግዚአብሔር ያልሆነ ክብር ክብር አይሁን አለች። ክብሯ ነው። ስለዚህ ጎንበስ አለችና በፀጉሯ ምን አደረገችው? አይሰማኝም። ምን አደረገችው? ይህ ፀጉር እኮ እውነተኛ ፀጉር እኮ ነው። ይሄ እንደ ዛሬ እንደው ልጥፍ እኮ አይደለም፣ wigs እኮ አይደለም። ዛሬ እኮ ሰው መፈተሽ አለበት። Even የወንዶች wigs አለ። ይሄን አላቅም ነበረ። አንድ ቦታ ላገለግል ሄጄ ልጁ በጣም በኃይል በመንፈስ ገብቶ ይጸልያል። እኔም እጸልያለሁ። It's revival። ሄጄ እጄን አስቀምጬ በጌታ በኢየሱስ ክርስቶስ ብዬ እንዲህ ሳደርግ ሸርተት ሸርተት ይላል። እኔ ራሱ የተገመሰ መስሎኝ እንዲህ ስመለከት ወዲያው እንዲህ አቃናውና እዛው ተቀመጥ ብዬ በኢየሱስ ክርስቶስም ተፈወስ። I have been in revival. አንድ መጣች፣ በጣም እግዚአብሔር በመንፈሱ የነካት፣ ስትጸልይ እጄን አስቀምጬ ራሷን ይዤ ስጸልይ እሷ ሄዳለች፣ ፀጉሯ ግን እጄ ላይ ነው የቀረው። You never know. የዚች ሴት ፀጉር ግን እውነተኛ ነው። በክብሯ ምን አደረገች? ፀጉሩን እንዳሰሰችው። No ሴቶች፣ I'm sorry, we not gonna touch your hair. ፀጉራችሁን አንነካካም። ዛሬ ጨዋ እንሆናለን። ግን ቢፈተሽ አይታጣም፣ ለሁሉም ሰው የተሰጠ ነው። ስለዚህ it's okay. But this lady እግሩን በምን አድርጋ እንትን አደረገችው? በፀጉሯ አድርጋ። ከዛ በኋላስ ምን አደረገች? በሱ ላይ ምን አፈሰሰች? ሽቶ። ምን አላት? ሂጂና ኃጢአትሽ ተትቶልሻል። ዛሬ ወገኖቼ ክሳችሁ ዓለም የሚያውቀው፣ ጠላት የሚያውቀው፣ ሕዝብ የሚያውቀው ነገር አለቀ። ድንጋይ የሚያስወረውር ጌታ መጣ። መጽሐፍ ቅዱስ ውስጥ ምን ይላል መሰላችሁ? አንድ ለምጻም ሰው በ concentration camp የሚኖር በዚህ ቀን ግን ወሰነ። ወዴት ለመምጣት? ወደ ኢየሱስ። ኢየሱስ ባለበት ሁሉ ጊዜ ምን አለ? ፈውስ አለ። ታሪክ የመለወጥ ጉዳይ አለ። ይህ ሰው ለሞት ተፈርዶበታል።
በከተማ ውስጥ መግባት አይችልም። ፍርድ ነው ያለበት። በዚህ ቀን ግን ምን አሰበ? እሄዳለሁ አለ። ወደ ማን መጣ? ወደ ኢየሱስ። ከተራራ ሲወርድ ነው የሚለው። እያንዳንዱ ሰው ሲመለከት ለምጻም ሲያዩ ወይ እንትፍ ይሉበታል፣ ወይ ይሰድቡታል፣ ወይ ይሸሻሉ፣ ወይ ድንጋይ ያነሳሉ። በዚህ ጊዜ ግን ከኢየሱስ ጋር ስላሉ ሁሉም ምን አደረጉ መሰሉ? ኡ አሉ። መለስ ብሎ ሁሉም ምን እያደረገ ነው? ድንጋዩን፣ ምክንያቱም ትራዲሽኑ የሙሴ ሕግ ምን በድንጋይ ይወገር ነው የሚለው። ድንጋይ የሚያስጥል ጌታ በእናንተ ላይ የተነሳ ዛሬ ይወድቃል። Listen፣ ይህ ሰውዬ በማን ፊት መጣ? ኢየሱስ። እያንዳንዱ ሰው ይመለከታል። ምን ሊያደርግ ነው? ሁሉም ጥያቄያቸው እኛ ብንሆን ድንጋይ አድርገን እንወግረዋለን። ኢየሱስ ግን ምን ሊያደርግ ነው? እስቲ እንመልከተው። ኢየሱስ ቆመና ደግሞ ድንጋጤው ምን ያደርጋል መሰላችሁ? ወደ እሱ ይመጣል። እያንዳንዱ ሰው ምን ይላል? ምን ሊያደርግ ነው? መጣ። ሲመጣ እነዚህ ሰዎች የጠበቁት at least እንኳን ምን ልታደርግ መጣ ወይ? ግን ኢየሱስ ምን አደረገ? በዛ በሚያምበው መጀመሪያ ነገር የተሸፈነ ነገር ስለሆነ ያን የተሸፈነው ነገር አንስቶ በዛ ሰው በሚጸየፈው ምን አደረገ? እጁ አስቀመጠ፣ አነጻው ይላል። አዲስ ፍጥረት አደረገው። ሲመጣ የነበረውና ሲሄድ የነበረው ይለያል። እንደዚሁ ዛሬ አልመጣችሁም። ሰው የሚያውቀው ገበናችሁ፣ ስድባችሁ፣ ችግራችሁ፣ ቁስላችሁ፣ በሽታችሁ ዛሬ ይፈወሳል። እኔ አንድ ነገር አይቻለሁ ዛሬ በዚህ መልእክት ላይ ምን እንደው የሚሆን ስለው ሰው የሚከብዳቸው ነገር ይነሳል፣ ከጫንቃቸው ከትከሻቸው ይወርዳል። ከችግራችሁ ጋር አትሄዱም። ከጭንቀታችሁ ጋር አትሄዱም። በእናንተ ላይ የተነሱ እግዚአብሔር ይነሳባቸዋል። ጠላት ዛሬ በእግሮቹ ስር ይወድቃሉ። ያስጨነቀ ነገር ዛሬ ሊያስጨንቀው ነው። እግዚአብሔር አዲስ ነገር ሊያደርግ መጣ። የሚነሳ ትውልድ አለ። የሚቀቡ ሰዎች አሉ። Let me take you last፣ በዚህ ልጨርስ። ዳዊትም እጅግ በጣም ተጨነቀ ይላል። ወደ ጺቅላግ ሲመጣ ጺቅላግ አመድ አመድ ብቻ ነው የቀረው። ተቃጥሎ ምንም ነገር የቀረ የለም። ልብ በሉ፣ ነገራችሁ አመድ የለበሰ በቃ አለቀ። ምንም ነገር ማድረግ አልችልም። Everything is gone። 600 ወንዶች ጀግኖች መጥተው ልጆቻቸውን አጡ፣ ሚስቶቻቸውን አጡ። ምን ይላል? ማልቀስ እንባ እስኪታጣ ድረስ፣ ማልቀስ እስኪሳናቸው ድረስ bitterly አለቀሱ ይላል። ስንቶቻችሁ ትስማማላችሁ? ወንዶች ካለቀሱ የማለት የምራቸው መሆኑ። I mean፣ ሴቶች የምራቸው አያለቅሱም ማለት ነው፣ ግን ለወንዶች ትንሽ ከፋ ይላል። አለቀሱ እንባ እስኪታጣ ድረስ ዳዊትም ህዝቡ። በኋላ ግን ምን አሉ? የዚህ ነገር ምክንያት ማን ነው አሉ? ዳዊት ነው። ምን አሉ? እንግደለው። ሁሉም ድንጋያቸውን አነሱ፣ እርስ በራሳቸው ተመከሩ። ዳዊት ግን ለብቻው ቀረ። እጅግ በጣም ደግሞ ምን አደረገ አለ ዳዊት he was bitterly wept። እንደገና ደግሞ ምን ሆነ ይላል? ተጨነቀ ይላል። ነገር ግን ዳዊት በእግዚአብሔር አምላኩ ምን አደረገ? በረታ ይላል። ለየት አለና ከነሱ ቆዩ፣ ከመውገራቸው ፊት እስቲ ከእግዚአብሔር ጋር ልመካከር አለ። ምንድን ነው ዓላማው አለው እግዚአብሔር። እዚህ ያደረስከኝ ለዚህ ነው እንዴ? እስከዚህ ድረስ እግዚአብሔር ጠርቶ እግዚአብሔር መርጦ እዚህ ያደረሳችሁ ሰዎች ለሞት ነው እንዴ? ለጥፋት ነው እንዴ? ዳዊት ከእግዚአብሔር የቀባኸኝ በሰው ፊት አድርገህ ንጉሥ እንድሆን የቀባኸኝ ለዚህ ነው እንዴ? ምንድነው ምክንያቱ? እግዚአብሔር ምንድነው ንገረኝ አለ። እግዚአብሔር ደግሞ አይዞህ፣ አትፍራ፣ አንድም ሰው አያመልጥም። እያንዳንዱ ሚስቶቻችሁና ልጆቻችሁ በሕይወት አሉ። ምርኮ ይመለሳል። በሞትና በሕይወት መካከል ቆሞ እግዚአብሔር ሲያናግር እግዚአብሔር የሚለው ሌላ ነው።
ሁኔታው የሚለው ግን አለቀ፣ ደቀቀ። Any minute ዳዊት አሁን በድንጋይ ወግረው ሊገሉት ነው። ዋጋ ሊያስከፍለው ፍርድ በሱ ላይ ተነሳ። ግን ጌታ እግዚአብሔር ምን አለው? በህይወት ትኖራለህ፣ በህይወት ትኖሪያለሽ። የተነገረ ቃል አለ፣ የተደረገ ነገር አለ በአንቺ ላይ። አሁን በአሁን ሰዓት ዶክተርም ያለው በቃ አልቋል ያንቺ ነገር፣ አራት ነጥብ የተደረገበት ዛሬ ይሻራል፣ ዛሬ ይነሳል። ከጓዳ ወጣ ሲል ዳዊት ሲገባ የነበረውና ሲወጣ ሌላ ነበረ። ሲመለስ አላቸው፣ አይዟቸው አላቸው። ይህ የተጽናና ሰው ብቻ ነው የሚያጽናናው። እግዚአብሔር ያጽናናው ሰው እግዚአብሔር ድምፅ ሰምቶ አይዟችሁ ምን አላቸው? አንድም አያመልጥም ብሎኛል ጌታ፣ አብረን እንሄዳለን፣ ምርኮ ይመለሳል አሉ። ሊወግሩት ድንጋያቸውን የያዙ ሁሉ ድንጋያቸውን ጣሉ። መልእክቴ ለአንተ ይህ ነው። በአንተ ላይ የሚሆን ነገር የለም። እስከ ዛሬ የተነገረ ቃል የተባለ ነገር ዛሬ ግን ተነስቷል። እግዚአብሔር አነሳው፣ እሳት አቃጠለው፣ ሰይፍ ቆራረጠው። እንደገና ትቆማለህ፣ በህይወት ትኖራለህ። እረ ኢየሱስ ጌታ ነው። አይገርማችሁም? ሲያለቅሱ የቆዩ ሰዎች ድንጋያችሁን፣ አሁን ግን የሚያጽናና ነገር መጣ። ተጽናንታችሁ ታጽናናላችሁ። ተፈውሳችሁ ትፈውሳላችሁ። ታሪካችሁ ይለወጣል። ተነሱ፣ ሁሉም ጀግኖች ሁኑ። ምርኮ ይመለሳል። የጠፋው ይመለሳል። ያስለቀሰ ነገር ይመለሳል። አፈር የለበሰ ነገር እንደገና ትንሣኤ ይኖረዋል። እግዚአብሔር በአለቱ ላይ ያጫማሃል። This is not the end of your story. ታሪክ እዚህ ላይ አያበቃም። በልቅሶ አያበቃም። በጭንቀት አያበቃም። እግዚአብሔር ታሪክን ይለውጠዋል። ያመነ አሜን ብሎ ለእግዚአብሔር ክብር ይሰጣል። ልንገራችሁ አንድ ነገር፣ ዳዊትን የረዳ እግዚአብሔር ይረዳችኋል። ታሪካችሁን ይለውጣል። የእግዚአብሔር ቃል ምን ይላል ማለት ነው? ተምችና ምንድን ነው አንበጣና ኩብኩብታ የበሉትን ዘመን እክስሃለሁ ይላል። አንዳንዱ የተበላ ጊዜ አለ፣ ዛሬ የመካስ ጊዜ ይሆናል። በጫንቃ በትከሻ የተሸከምከው ችግር፣ ፍርድ፣ ክስ፣ ከአሁን ከአሁን አንድ ነገር ይሆናል ብለህ የምትጨነቀው ዛሬ ፋይሉ ተቀደደ። እኔ እርግጠኛ ነኝ አንዳንዶቻችሁ ያስጨነቃችሁ ዕዳ አለ። እንዴት ነው የምሆነው? እግዚአብሔር ሚላ በጓዳ ያለቀስከው፣ ለሰው የማትናገረው፣ ብትናገርበት የሚያሳምምህ ነገር፣ ዝም ብለህ የቋጠርከው ነገር እግዚአብሔር ግን ዛሬ ምን ይልሃል? ከእንግዲህ ወዲያ አታገኘውም። ዕዳ ተከፈለ፣ መርገም ተሰበረ። እስከዚህ ቀን ያቆየህ እግዚአብሔር፣ እዚህ ያደረሰ እግዚአብሔር፣ አሸዋ ላይ አትቀርም፣ ባህር ላይ አትሰጥምም። እግዚአብሔር ያስነሳሃል፣ እግዚአብሔር ያሻግርሃል። በአንተ ላይ የተነገረው የጠላት ኃይል፣ የጠንቋይ፣ የአስማተኛ መንፈስ አይሰራም፣ አይከናወንም። እንደገና ምሕረትን ታያለህ። ሰማይ ባንተ ላይ ይከፈታል። እዚህ ያደረሰ እግዚአብሔር አሸዋ እንድትቀር አይደለም። የእስራኤል ሕዝብ ለእኛ ታሪክ፣ የእስራኤል ታሪክ ለእኛ ምንድን ነው መስላችሁ? It's an example, it's a pattern, it's a principle እግዚአብሔር የሚያደርገው it's an example። ማይጠበቅ ነገር፣ listen፣ በማይጠበቅ ነገር የማትጠብቁት ነገር እግዚአብሔር በሕይወታችሁ ያደርጋል። አላየሁትም ይሄ እንደዚህ እንደሚሆን፣ እንዴት ብሎ ይሆናል ያላችሁት ከመንፈስ ቅዱስ የተነሳ ማርያም እንዴት ሁኖ አትበይ አላት። የሚደረገው በመንፈስ ቅዱስ ነው። Mathematically ም ነው፣ logic ም አይደለም። Biological science መግለጫ የለውም። ነገር ግን እግዚአብሔር ያደርገዋል። እንዴት ብሎ ይሆናል? ባህር ነው በፊታችን ያለው። ለእግዚአብሔር የሚሳነው ነገር ምንም የለም። ሰዎች የተናገሩት አይ ካሁን በኋላ አልቆላታል፣ በራቸውን ዘግተው የተናገሩት ቃል የዚች ነገር አልቋል፣ ደቋል፣ አሁን ካሁን እንኳን any time ራሷን ልታንቅ ትችላለች፣ ልትሞት ትችላለች ብለው የተናገሩት መቼ ይሆናል ሲባል ድንገት ጌታ ይመጣና ነገርሽን ሁሉ ለውጦ እንደገና አንገትሽ ቀና አድርጎ እንዲህ ብለሽ መሄድ ትጀምሪያለሽ። በርሽን ኳኳ ያደርጉና እኛ የምናውቀው ስታለቅሺ አጎንብሸሽ አሁን ምንድነው ቀና ያደረገሽ? ምንድነው ታሪኩን ንገሪኝ። እሺ፣ what happened to your life? Tell us the hope of your glory. ኢየሱስ መጣ። የምህረት ጌታ መጣ። የፍቅር ጌታ መጣ። ታሪክ የሚለውጥ ጌታ መጣ። የሚያነሳ ጌታ መጣ። Yay! Everybody say yay! ሁላችንም እንቆማለን ዛሬ። Yay! ሁላችሁም አትለፈኝ በሉት። ዛሬ ቀኔ ነው። አትለፈኝ፣ መድኃኒቴ፣ ፈውሴ በመንገድ የመጣ ሰው እንደሌለሽ አውቆ መጣ። ችግረኛ መሆንሽን አውቆ መጣ። በሌላ መንገድ ልትወጪው እንደማትችይ አውቆ መጣ። መንገድሽ ሁሉ እንደተቃወሰ እንደተበላሸ አይቶ መጣ። ኢየሱስ መጣ። ነገርሽ ሊያበጅ መጣ። ሊፈውስሽ መጣ።
የኛ መጠራት የዓለም ገንዘብ ተሰብስቦ ሊመጥነው የማይችል አምላካዊ መጠራት እንደተጠራ ነው።
እግዚአብሔር ምስክሬ ነው። ፊታችሁ የቆምኩት ተወራርጄ ነው። ማይዘጋ ሰማይ እናንተ ላይ ይከፈት። አለቀ። በቃ።
እግዚአብሔር ያዘጋጀልህ ነገር አለ። አንተ ላይ የተሰሩ የጨለማ ኃይል እግዚአብሔር መታው፣ እድሳት ይሆናል። እግዚአብሔር በክብር ይጎበኝሃል።
ኢየሱስ ማንነቱን ቢኖረው ባይኖረው፣ ቢያምር ባያምር በማንነቱ ትወደዋለህ። ስለተሳካ ስላልተሳካ አይደለም፣ ስለሞላ ስላልሞላ አይደለም። ለሰማይ መንግስት ትወደዋለህ።